ተመልሰን ተገናኝተናል ተመልካቾቻችን። በዳንስ ቪዲዮቹ ዘና ፈታ ወዝወዝ እንዳላችሁ ከፕሮግራማችን ጋር አሪፍ ቆይታን እያሳለፋችሁ እንደምትገኙ እምነቴ ነው። በቀጣይ የምናልፈው ወደ መጨረሻው ክፍላችን ይሆናል። ከዛ በፊት ግን እንደዚህ ያሳመረችን ቦሌ High School ፊት ለፊት የምትገኘው ሬድስ ፋሽንን ከልብ እናመሰግናለን እያልን ወደ እንግዳ ሰዓታችን እናልፋለን። ዘና በሉልኝ። ተመልካቾቻችን፣ የእንግዳችን ሰዓት ላይ እንገኛለን። እዚህ አጠገቤ በተለያዩ ተወዳጅ ስራዎቹ የምናውቀው ወንድሙ ጅራ ይገኛል። ወንድሙ እንግዲህ ከእንቅልፍ ሰዓት ሰውተ ያው የእንቅልፍ ሰዓት እንደሆነ ይታወቃልና እዚህ ስቱዲዮአችን ስለተገኘ ከልብ እናመሰግናለን።
እንቅልፍ ሰዓት ያልሽው ራስሽ እንኳን አነሳሽው ከእንቅልፍ ሰዓቴ ልክ ነሽ።
ብዙ ጊዜ ክለብ ውስጥ
አዎ ልክ ነሽ። እና ለሆነ comment ኦች ሳላስበው ምላሽ ሰጠሽልኝ። ከዚህ በፊት በሰጠዋቸው interview ዎች ላይ የተሰጠውን comment አንብቤ ያለሁኝ። ጫት ቅሞ መርቅኖ ነው የገባው የሚሉ ሰዎች አሉ comment ላይ። አንቺ ግን አሁን አረጋገጥሽልኝ፣ እንደዛ አይደለም፣ ከእንቅልፉ ተነስቶ ነው እዚህ ከእንቅልፉ ተነስቶ ነው የመጣው። ሁሉም እንዳንቺ ቢረዳኝ ጥሩ ነበረ። በተፈጥሮ አይኔ ስናገር ምን ስልም አይኔ ፍጥጥ ፍጥጥ ስለሚል ጫት ቅሜ መርቅኜ ነው የሚመስላቸው ብዙ ሰዎች። እንዲያውም አንዷማ ምን አለ interview ባለህ ቀን እንኳን ሳትቅም ብትቀር ምን ትሆናለህ?
የተለያዩ comment ኦች ይሰጣሉ አይደለም? ስራህን ደግፈው እንደሚስ እንደ
በብዛትማ እንደሱ ነው። ግን ምንድነው ይኸው ስናገር አሁን አንቺ ከእንቅልፌ ተነስቼ እንደመጣሁ እንዴት አድርጌ እዚህ ለመድረስ ሰዓት እንዳይረፍድብኝ፣ እንዴት አድርጌ ምሳዬን ተጣድፌ እንደምበላ፣ እንዴት ስጣደፍ ቡና ጠጣለሁ ብዬ እንዴት ምላሴ እንደሚቃጠል ስለማይረዱት ነው። ጊዜውም የለም ልቃመን ብል በእውነት እዚህ ለመድረስ በዛች ደቂቃ ውስጥ እንደዛ እንትን አይደለም እና አይ መሬት ያለ ሰው ብቻ ነው ማለት የምችለው። እና ስለጋበዛችሁኝ እኔም አመሰግናለሁ።
እኛም ከልብ እናመሰግናለን። ወንድሙ የምትታወቀው ያለ መሳሪያ ረጅም ሰዓት በድምጽ በመጫወት ነውና ይህ ነገር እንዴት ሊሆን ቻለ እስኪ የሚለውን።
አንዳንድ ጊዜ እንደ style ም ለመግቢያ ያህል ቀመስ ታደርጋቸዋለሽ የሙዚቃ መሳሪያው ሳይጀምር በባዶ ምናምን። አንድ እሱም አንድ ዘፈን ነው። ትዝታ ውቢትን ስጀምር ከመሳሪያ ውጪ ትዝታን የሙሉቀንን ትዝታ አድርጌ ጀምራለሁ። እንደ style ነው። እንደዚህ ለለውጥ ያህል እነዚህ እናድርገው ተባብለን ከባንዱ ጋራ እንደሱ ነው እና ብዙ ዘፈኖች ላይ አይደለም።
የተወሰኑ ነገሮች ላይም ሆኖ ግን ከህዝብ ዘንድም በጣም ተወዳጅ ነገር ነውና እስኪ ለተመልካቾቻችንም አንድ ሙዚቃ ትንሽ በድምጽ በልልን።
ውሎ አድሮ ነበረን ከተወኝ ፍቅርሽ አስቸገረኝ እንጂ ዛሬ ትዝታሽ በትዝታት ጋርጂኝ አይኔን ልግለጽበት ፍቅርሽን አንሽልኝ አልጨነቅበት ብዬ ነው የምጀምረው ውቢት ከመግባቴ በፊት።
በጣም ደስ የሚል ስራ ነው። በሙዚቃ ህይወት ውስጥ ምን ያክል የአልበም ስራዎችን ሰራ? ምን ያክል የሙዚቃ ስራዎችንስ ለህዝብ አደረስክ?
በአልበም ደረጃ ሁለት ነው።
ከዘጠናዎቹ ጀምሮ በርካታ ናቸው አይደለም?
አዎ፣ ግን እሱ ያው በአልበም ውስጥ የሚካተቱ ዘፈኖች ናቸው። እና የኔ ጉዳይ፣ እነ ይቀመጣል እንዳደራ፣ እነ ውቢት ምናምን የመጀመሪያ አልበም ውስጥ ያሉ ዘፈኖች ናቸው። አንዳንድ ሰው single የሚመስለው ሰው አለ። ለምሳሌ ይቀመጣል እንዳደራ የሚለው ዘፈን የመጀመሪያው አልበሜ ላይ ያለ ዘፈን ነው። In fact ያኔ ካሴት የሚባል ነገር አለ። ከካሴት ውጪ ሲዲ ላይ ብቻ ነበረ። ይቀመጣል እንዳደራ የሚለው ዘፈን እዛ ላይ ስለነበረ እንደ single የሚቆጥሩት አሉ። ከሌሎች ዘፋኞች ጋራ 2000 በኢትዮጵያ እዛ አካባቢ ላይም አንድ ከብዙ ዘፋኞች ጋራ single አለ እፎይታ የሚል አሁን ያወጣሁት የኔ ትዝታ የሚለው።
ስለዚህ ሁለት አልበሞችና በርካታ single ኦች መስራት ችሏል። በስፋት የኔ ጉዳይ የሚለው ሙዚቃ ከክሊፑም ጀምሮ በአብዛኞቹ የ90ዎቹ ትውልዶችን ማለት ይቻላል እኔም ጨምሮ ትዝታ የሚጭርብን ሙዚቃ ነውና።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ።
ስለ 90ዎቹ አልበም፣ ያው አልበሙ የመጀመሪያ አልበሜ በ97 ዓመተ ምህረት ነው የወጣው። 12 13 ዘፈን። ሂደቱ ያኔ የሚሰራው እንዳሁኑ ራስሽ produce አድርገሽ ምናምን አይደለም። ሙዚቃ ቤት፣ አሳታሚ ሙዚቃ ቤት ገንዘብ ከፍሎ ለሁሉን ወጪ ችሎ፣ ለራሴ ለድምፄ ደግሞ ሌላ ክፍያ ከፍሎ፣ ከዛ በኋላ የሽያጩን የምናምን በሙሉ ሙዚቃ ቤቱ የሚያገኝበት።
አሁን ይህ system ሙሉ ለሙሉ የተቀየረ ይመስላል አይደል?
አዎ፣ ሙዚቃ ቤት አሳታሚ ምናምን የሚባል አሁን በሱ system ሙዚቃ አይለወጥም። ያኔ እንደዛ ነበረ። ስለ ሂደቱ ያኔ ደግሞ ብዙ ዘፋኞች ለዘፋኝ ይሰጡ ነበር፣ ዜማም ግጥምም ራስሽም ትሞክሪያለሽ እና እነ ታምራት ደስታ ነፍሱን ይማረው፣ እነ አብነት አጎናፍር፣ እነ ብስራት ጋረደው የተሳተፉበት አልበም ነው የነበረው በድርሰቱ። ሙዚቃውን ያቀናበረው ዳግማዊ አሊ ነው። ሁለተኛውንም አልበም እሱ ነው የሰራው።
ፕሮዲሰሮቻችን ይህን ፕሮግራም በምንሰራበት ወቅት የተለያዩ game ኦችን አዘጋጅተው ነበርና በጨዋታችን በጥያቄዎቻችን መካከል የተለያዩ ጨዋታዎችን የተጫወትን እንቀጥላለን ማለት ነው። እስኪ ወደ game ኡ ደግሞ እናምራ። ተመልሰን ተገናኝተናል ተመልካቾቻችን። የተለያዩ ጨዋታዎችም ይኖሩናል። ወንዴ፣ እንግዲህ እንግዳዬ እንደመሆነ አንተ ጀምር እስኪ።
ምን እንዳደርግ ላውጣ እጣ? የሳሚዳን ሙሉ ስም ማን ነው?
የሳሚዳን ሙሉ ስም ሳሙኤል ጌታቸው።
አይደለም፣ እዚህ ላይ በተጻፈው ነገር አይደለም። አንድ የመጨረሻ እድል።
ሳሙኤል ተስፋዬ።
ቅድም አላልሽውም እንዴ? ምንድን ነበር ቅድም ያልሽው? አይደለም።
እሺ፣ እኔ አላወቅኩትኝም።
እኔም በዛሬ ነው ያወቅኩት። ሳሙኤል ብርሃኑ።
ቀደም ሲል ለመጥቀስ እንደሞከርኩት አብዛኛውን ጊዜ ሙዚቀኞች እንዲሁም በጥበቡ ዓለም ላይ የሚገኙ ሰዎች በ stage ስም አውጥተው በ stage ስማቸው ይታወቃሉና ምን ያክሎቻችን ሙሉ ስማቸውን እናውቃለን?
በነገራችን ላይ ሀኒ እንደዛ እንደሆነም አላውቅም። እንኳን የ stage ስምና የዋናው ስማቸውን ለይቼ ላቀው ቀርቶ እንደዚህ አይነት ነገር እንዳለም ራሱ ገና ከአንቺ ነው የሰማሁት። ለምሳሌ እኔ ወንድሙ ጅራ ነው፣ ወንድሙ ጅራ ነው። የ stage የሙዚቃ ስም የምናምን ስም የሚባል የለኝም። በእንደዚህ አይነት የተለያየ ስም ያላቸው ሰዎችም እንዳሉም ራሱ እኔ አሁን ገና ከአንቺ ነው የሰማሁት። እንግዲህ ልሞክራ አንቺ የምትጠይቂኝ ከሆነ።
የወንዲ ማክ የተለያዩ ስራዎች አሉት። ይህ ድምፃዊ የወንዲ ማክ ሙሉ ስሙ ማን ነው?
ወንደሰን መኮንን።
አዎ፣ በትክክል መልሰዋል።
የትዝታ ጸባይ አይገባኝም ከቶ።
እሺ ወንዴ፣ እዚህ የተገናኘ ነው በአዲሱ ስራ ነው እና ምን ይመስል ነበር እስኪ የነበረው ሂደት ግጥምና ዜማው?
ጥሩ ጥያቄ ይመስለኛል። ይህ ዘፈን አሁን ሳስበው ይገርመኛል። ዘፈን ሆኖ ተለቆ ተወዳጅ ሆኖ ምናምን ሳየው ግርም ይለኛል። ምክንያቱም ስነሳ ስሜቴን ስለ መጻፍ ነበር ያሰብኩት። ብዙ ስሜቴን የሚገልጹ ጽሁፎች አሉ በዘፈን መልክ ያልተቀመጡ፣ ራሱ ዝም ብዬ የማስቀምጣቸው እንደ
ግጥምና ዜማም እንደምትሞክር።
አዎ፣ እንደ diary አይነት ነገር feeling ኤን የመጻፍ ነገር አለኝ። ለዘፈን ብቻም ሳይሆን የሆነ ስሜት ሲሰማኝ እጽፋለሁ። እና ይሄን ዘፈን በተመለከተ ወደ ጥያቄሽ ልመለስና ከእለታት አንድ ቀን በትምህርት ቤቴ በኩል አልፌ ነው፣ መድኃኔዓለም ትምህርት ቤት አካባቢ አልፌ ነው እና ከዚህ በፊት በዛ መንገድ እሄዳለሁ። ግን የዛን ቀን እንደው በቃ ዝም ብሎ ሳበው፣ አይኔን ሳበው ትምህርት ቤቱና ያው ወደኋላ
የነበረውን ትዝታ ቀሰቀሰ።
አዎ፣ የዛ ዕለት በተለየ መልኩ ማለት ነው። ከዛ በኋላ ዘፈኑ ስሜቱም እንትን እያለ ለመጻፍ ፍላጎት የተነሳብኝ የመጣብኝ ከዛ በኋላ ነው መጻፍም የጀመርኩት። ስቱዲዮ ያለው ጓደኛ አለኝ፣ ያ ሙዚቃውን ያቀናበረው ቢኒያም በለጠ፣ ግጥሙን አሳየሁት።
ይህንን ስራ አንድ ሙዚቃ ብናደርግ።
አዎ፣ እንዴት ነው ይሄ እንደዚህ እንደዚህ ሆኜ ትምህርት ቤቴን አይቼ እንደዚህ አይነት ስሜት ተሰምቶኝ እንደዚህ እንደዚህ ጻፍኩኝ ስለው እንዴ ዘፈን ማን በጣም ጥሩ ነው ብንሰራው ብሎ አበረታታኝ። በዚህ አጋጣሚ ማመሰግነዋለሁ ቢኒያም በለጠ ሙዚቃውን ያቀናበረው እና እንዲያውም በሱ ግፊት ማለት ይቻላል ተው ለዘፈን ይበቃል ብለህ ነው ምናምን ሁሉ ብዬው በዛ እሱ ሲያበረታታኝ በቃ ነው ትኩረት ሰጥቼ መጻፍ ጀመርኩኝ። ከዛ በኋላ ያው ኮቪድም መጣ፣ ትምህርት ቤቶችም ተዘጉ።
በመሀል የነበረው gap ም ደግሞ ለጥበብ የሚጋብዝ አልነበረም።
ኦዲዮ ተሰርቷል፣ ተሰርቶ ነበር፣ ግን ቪዲዮ ለመስራት ትምህርት ቤት footage ያስፈልግ ነበር እና ትምህርት ቤት ደግሞ ዝግ ነበረ እና ተሰርቶ ቁጭ ብሎ የነበረ እንትን ነው። እንግዲህ ኮቪድ ካመጣው ችግር አንዱ እሱ ነው ማለት እችላለሁ። እና ከኮቪድ ከትምህርት ቤቶች እንደገና ከተከፈቱ በኋላ ነው ቪዲዮ መሰራት የተጀመረው ማለት ነው።
በ10 ቀናቶች ውስጥ 10 ቀን አካባቢ ነው ለህዝብ ከደረሰና እይታውም ጥሩ ይመስለኛል አይደለም? ከህዝብ የነበረውን ተቀባይነት እንዴት አየኸው? የነበሩት comment ኦችን እንዴት አየሃቸው?
Comment ኦቹ ከዚህ በፊት በሰጠሁት interview ም ይሁን በ official በተለቀቀው ቪዲዮም ላይ ያዩዋቸው comment ኦች ኡፍ ሲያጠግቡ ነው ማወራሽ። በጣም ነው የሚያጠግቡ። በጣም አመሰግናለሁ comment ለሰጣችሁኝ። እንግዲህ በዛ በ comment ውስጥ ገብቼ reply ላላደርግ እችላለሁኝ ለሁሉም መስጠት ስለማይቻል፣ in general በዚህ አጋጣሚ እንደዚህ አይነት ደስ የሚል የሚያጠግብ አስተያየት ለሰጣችሁኝ አድናቂዎቼ በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁኝ። የእናንተ ጥሩ አስተያየት ለወደፊቱ ለእኔ ስንቅ ነው የሚሆነኝና አሁንም ከልብ አመሰግናለሁኝ። እይታውም ምናምንም ጥሩ ነው፣ የሚሰጠኝም comment ጥሩ ነው ያለው፣ የሚያበረታታ ነው።
በጣም ደስ የሚል ነገር ነው። ስራውም እጅግ በጣም የተዋጣለት ስለሆነና ትውስታችንም ወደኋላ መለስ ብለን የትምህርት ቤት ህይወታችን ምን ይመስላል የሚለውን እንድዳሰስበት ስላደረገ ነው። አሪፍ ነው፣ በጣም ደስ ይላል። አሁን ደግሞ እስኪ ወደ game ኣችን እናምራ።
ማን ነው ጠያቂ አሁን? አንቺ ነሻ ጠያቂ አይደል? አሁን ደግሞ እኔ ነኝ እሷን የምጠይቀው። ቃሪያ ነው የምትበላው እሷ።
ኧረ ተው እንዴ፣ ጨጓራ አለብኝ ምናምን ስትል አልነበር?
አዎ፣ አንቺ ነሽ እኮ አሁን የምትበይው።
አዎ፣ okay እሺ።
አንቺ እኮ ትበያለሽ።
ሰበብ እርግጠኛ ሆንክ።
አትመልሺውም ጥያቄውን። በስመ አብ፣ በዚሁ እኮ እኔ እውቀት ነጨውኝ እኮ ማላውቃቸውን ነገሮች። የቤቲጂ ሙሉ ስም ማን ነው?
ብሩክታዊት እንደሆነ የመጀመሪያ ስሙ አውቃለሁ።
ፍንጭ ልስጥሽ። ጂ።
ጂሙ አይደለም።
ቤቲ ጂ።
አዎ፣ ቤቲ ጂ።
እኮ ጂ እንትን እኮ እየሰጠሁሽ፣ ድጋፍ እኮ እየሰጠሁሽ ነው። ቤቲ ጂ፣ በ G የሚጀምር እንደማለት ነው።
ብሩክታዊት ጌታቸው።
አይደለም።
ብሩክታዊት ሽመልስ።
እንዴ፣ ሺ እና ጂ ምን አመጣው እዚህ ውስጥ? ሽመልስ ትለ ጂ ብዬ በ G ጀምሪ እኮ ብዬሻለሁ።
አይ፣ በ G እንዳልሆነ እርግጠኛ ነኝ። That's why።
ኧረ እባክሽ ተይ ተይ፣ እኔ እኮ እየረዳሁሽ ነው። ቃሪያ መብላት ፈልገሻል እንዴ? እሺ አቀራርብልሻለሁ። ጌታቸውን ያልሽው ጌታሁን ነው።
ብሩክታዊት ጌታሁን። እሺ።
ስለዚህ እንደመለሰችው ይቆጠር።
እሺ፣ በጣም አመሰግናለሁ። ልጅ ሚካኤል ወይንም ፋፍ ሙሉ ስም ማን ነው?
ኧረ እኔ አላውቀውም።
ሚካኤል ከሚለው።
በቃ አላውቀውም።
ሚካኤል የሚለው የመጀመሪያው ስም ነው።
በቃ አለቀ። ልጅ የሚለውን አቀያይሬ ልንገርሽ። ምን ፍንጭ አለው አሁን? ይሄ ቅድም እኮ G በ G የሚጀምር ምናምን ብዬ ነው እሱ እንደዛ።
የልጅ ሚካኤል ወይንም ፋፍ ሙሉ ስም ሚካኤል ታየ ነው።
አሁን ምን ፍንጭ ሰጠሽኝሽ? ሚካኤል በቃ ሚካኤል ነው። አቀያይሬ ልንገርሽ።
የተለያዩ የመድረክ ስሞችና ያላቸው ትክክለኛ ስሞችን ነበር የተጠያየቅ ነው። ብዙ ጊዜ ትዝታ እንዲሁም ጉልበት ያላቸው ሙዚቃዎችን ትጫወታለና ይፈትናል የሚሉ ብዙ ወገኖችም አሉ። እንዴት ነው፣ እንዴት ሊቀልህ ቻለ? ወይንም ደግሞ እነዚህን ሙዚቃዎች እንዴት በስፋት ልትጫወት ቻልክ አንተ?
ብዙ ጊዜም ሙዚቃው ላይም ስለቆየሁም ሊሆን ይችላል። ግን ብዙ ጊዜ ሙዚቃ ላይ መቆየት ብቻውን አይደለም መሰጠትም ነው ብዬ እንትን እላለሁኝ። እድለኛ ነኝ ብልሽ ይሻላል። የሚፈትን ዘፈንም ደስ ስለሚለኝ ሊሆን ይችላል። Challenge ማድረጉም ምኑም ደስ ይለኛል እና እመርጣለሁኝ ብዙ ጊዜ ለስለስ ያሉ ዘፈኖችን መጫወት። Energy ውን በተመለከተ ለስራዬ ትኩረት እሰጣለሁኝ። ድካም እንዳይሰማኝ አድርጋለሁኝ። ከስራ በፊት ጉልበቴን እቆጥባለሁኝ።
ምክንያቱም stage ላይ ጉልበት የሚፈልጉ ዘፈኖች መጀመሪያ ለስራው ትኩረት መስጠት ይፈልጋል። ግድ የለሽ ሆኜ አይደለም stage ላይ ስቀርብ። Anyway ጉልበቴን ሰብሰብ አድርጌ ለስራዬ ትኩረት ሰጥቼ እንደ ነገ stage ካለኝ እንደ ዛሬ የሚያደክሙ ነገሮችን ባለማድረግ condition በመጠበቅ።
ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ።
እንዴት ነው ከዘጠናዎቹ ሙዚቀኞች ጋር የመገናኘቱ አጋጣሚ አለ? አብሮ የመስራትስ ወደፊት የታሰቡ ስራዎች አሉ?
አብሮ ለመስራት ምናልባት duet የሚለው ነገር ልትኝ ፈልገሽ ከሆነ እስካሁን የለም በሀሳብ ደረጃ። ኢንዱስትሪውም አሁን የተለየ ሆኗል። በፊት ፕሮዲውሰሮች ራሳቸው እንትን ያደርጉ ነበር። ከዚህ በፊት ነበሩ። ይሄ ለሁለት መዝፈን፣ ወንድና ሴት መዝፈን፣ አራት ሰዎች አንድ ላይ ሆኖ ማውጣት ምናምን አይነት ነገሮች። ይሄ የእንትኖቹ ሀሳብ ነው። የደራሲዎቹ፣ የፕሮዲውሰሮቹ፣ የሙዚቃ ቤቶቹ ሀሳብ ነው። ይሄ የ business style አለ አይደል? ይሄ ቢዝነስ ለመፍጠር አሁን ደግሞ እንዴት እንስራ፣ አሁን ደግሞ እከሌና እከሌን እናጋጭና እንደዚህ አድርገን እንትን እንስራ ምናምን እያሉ
Collab አድርጎ በስፋት ይሰራ ነበር በዛ ዘመን
እንጂ ሙዚቀኛው ራሱ ተነሳስቶ እንዴት እንደዚህ ብናደርግ እኔ እናንተ ብንሰራስ ምናምን በሚል ደረጃ አሁን የለም በሚባል ደረጃ ነው። አሁን አልፎ አልፎ ትንሽ ትንሽ ብልጭ ብልጭ ማለት ጀምሯል። ዘቢባና መሳይ የሰሩት አለ።
መሳይ
ምናልባት በእነሱ በራሳቸው ተነሳሽነት ይሁን ወይ ደግሞ ፕሮዲውሰሮች እንደዚህ እንትና እንትናን ምናምን ብለው ጀምረውት ይሁን ማን እንደጀመረው አላውቅም። ብቻ ምልክቱ አለ። ይሄ
ተጣምሮ collab አድርጎ የመስራቱ ነገር ማለት ነው።
በእኔ በኩል እስካሁን እንደዚህ አይነት ነገር አለ የመጣልኝም የጠየቀኝም አካል የለም። አሁን ይችን 2 ቀን 3 ቀን ይሄ አሁን አዲሱን ትዝታ ቪዲዮ የሰራው ልጅ ብሩክ ነጋሲ የላባ ፕሮዳክሽን ማለት ነው። እሱ ይሄን ሀሳብ አቅርቧል። ወንዴ እንደዚህ አይነት ሀሳብ አለኝ አንተንና እንትናን ምናምን ብሎኛል። ከእንትና ወይም ከእንትና ከእንትና ከአንዷ ጋር እንደዚህ ብናደርግስ ምናምን ብሎ ወሬውን አንስቷል። ትንሽ ልጅ ሆኖ እንትኑ idea ው ቀደም ያለ ነውና።
አንድ የሰራኸው የሰርግ ሙዚቃ አለ። እኔም በጣም እወደዋለሁ። የተለያዩ ሰርጎች ላይም በስፋት ይጫወቱታልና እንዴት ይህንን ሀሳብ ልታነሳው ቻልክ የሚለውን።
እሱ አልበሙ ላይ ያለ ዘፈን ነው። ስሜነሽ ነው ርዕሱ።
ደስ ይላል ደስ ይላል ያሰብኩት ተሳክቷል። ዝንፉም ተቃንቷል የጎደለው ሞልቷል።
ቪዲዮው ነው የሰርግ ዘፈን ያስመሰለው የሚመስለኝ። በእርግጥም ለሰርግ more fit ያደርጋል ዘፈኑ። ግን ዘፈኑን ስሰራው ለሰርግ ብዬ አይደለም የሰራሁት።
ለሰርግ አልነበር?
ለሰርግ አስቤ አይደለም፣ የሰርግ ዘፈን ብዬ አይደለም የሰራሁት። እውነትም ደግሞ አሁን ክለብ ዝም ብዬ ሰርግም በሌለበት ጊዜ ስጫወተው በጣም ሰው በጣም ደስ ይለዋል።
የነበረው ግጥሙ ላይ ያለው ድባብ ይመስለኛል ያንን feeling የፈጠረው።
ግጥሙ ላይ ያለው ስሜትም ነው ይመስለኛል ቪዲዮ የሰራው ልጅ ያንን አይነት ቪዲዮ production ያደረገው direction ኑ ምኑም አይተሽ ከሆነ የእሱ idea ነው። ዘፈኑን ስሰራው ግን በፍጹም ይሄን ነገር አስቤ አይደለም። በቃ ልጁ ይሄ video man ኡ የተረዳው በዛ መንገድ ሆኖ የእሱን እይታ ነው ቪዲዮ የሰራው እንጂ ዘፈኑን ስሰራው ለሰርግ ብዬ አይደለም የሰራሁት።
እሱ እይታ ያ ነው። አንተ
ዘፈኑም ዝም ብለሽ normal ም ከሰርግ ውጭም የሚደመጥ
በደንብ ይደመጣል። በስፋት ግን ሰርግ ላይ
አዎ፣ ለሰርግ የበለጠ እንትን ይሆናል ስለተመቸ ሰርግ ላይ እንትን ይሉታል፣ ይከፍቱታል።
ደስ ይላል ደስ ይላል ያሰብኩት ተሳክቷል። ዝንፉ ተቃንቷል የጎደለው ሞልቷል።
በቀጣይስ እንደዚህ የሰርግ እንዲሁም ደግሞ በዓላትን የሚያጫውቱ ሙዚቃዎችን ሳላሰብክም?
ያሉትም ገና በደንብ አልተሰሙም ከብዛታቸው የተነሳ የመሰማት እድል ራሱ ወረፋ የሚጠብቁ ያሉ ይመስለኛል። እና እሱን አላሰብኩም። የሰርግም ሀሳብ የለኝም። የሰርግ ዘፈን ለመስራት አስቤ አላቅም። ምናልባት ግን የተለየ እስካሁን ከተዘፈነው ሌላ እይታ፣ አዎ፣ ሌላ እንትን የሚመጣ ድንገት ነው የሚመጣው እንዲህ አይነት ነገር። ይሄ እኮ ለየት ያለ ነው፣ እስካሁን ከተዘፈኑት የሰርግ ዘፈኖች እንትኑ ለየት ያለ ስለሆነ ልስራው ብዬ ልሰራ እችል ይሆናል ከመጣ ማለት ነው። እንደ እቅድ ግን የሰርግ ዘፈን እሰራለሁ፣ ብሰራ እመኛለሁ ምናምን የሚል የለኝም።
ከሙዚቃ ባሻገር ጊዜን በምን ታሳልፋለህ? የሚያዝናና ነገር ምንድን ነው?
ፊልም፣ talk show፣ አጫጭር ፊልሞች፣ ኮሜዲዎች፣ ፊልሞች አያለሁ። መንዳት እወዳለሁኝ። በተለይ መንገድ ጭር በሚል ጊዜ ወጣ ማለት እወዳለሁ። በቃ just driving ብቻ፣ በቃ የሆነ ቦታ እንትን ይባላል። ራሱ ቀኑ በሚያመጣው ሁኔታ ነው። ለምሳሌ አሁን አንቺ ዛሬ እዚህ ጠራሽኝ እንደዚህ የሚያጋጥሙሽ አሉ ፕሮግራሞች ምናምኖች በሚኖሩ ጊዜ።
አስረክቦት ሄደ ጊዜ ለትዝታ፣ የትዝታ መንገድ።
አዲስ ስራን ይዘህልን መጥተሃል። ከህዝቡም ያለው ነገር እጅግ በጣም ተወዳጅ ነው። ወደፊትስ ምን እንጠብቅ? አልበም፣ single፣ ምን የታሰበ ነገር አለ?
አልበም የለም። አልበም አላስብም፣ አላሰብኩም። አድካሚ ነው።
ትክክል ነው። የተለያዩ ስራዎችን፣ የተለያዩ ሀሳቦችን
12 10 ዘፈን አጠራቅመሽ፣ 12 ዘፈን አቀናባሪ ጋር ሄደሽ አቀናብረሽ በራስሽ schedule አይሄድልሽም። እንደዛ ደግሞ hustle አድርገሽም ያ ሁሉ አመትም ፈጅተሽም የመልቀቅ ሂደቱ ደግሞ አለ። እሱ ራሱን የቻለ headache ነው፣ ራስ ምታት ነው። ስፖንሰር ትፈልጊያለሽ። በምን መልኩ ነው እሱ የሚለቀቀው? ማንስ ነው አልበም ደግሞ አሁን 12 ዘፈንሽን ቁጭ ብሎ የሚያዳምጥልሽስ? ዛሬ ዲጄ ቤት ብትሄጂ አንዱን single ኧን ዘፈን እንኳን እኮ ሙሉን አያጫውተውም እኮ፣ ግማሹን አጫውተው ወደሚቀጥለው ዘፈን ነው የሚሄደው እንኳን። እና ድሮ ድሮ ቢሆን ያንቺን ዘፈን መኪና ውስጥ ከቶ እኮ እንዲህ አገለባብጦ ይሰማ ነበር። 12 ዘፈን አሁን ቁጭ ብሎ የሚያዳምጥም ለነገሩ እንደዛ ማለትም አልችልም። አሁን በቅርብ የወጡ ደግሞ አልበሞች በደንብ እንትን ሲሉ ታያለሽ። አዎ፣ ግን አሁን የሲዲ ዘመንም አይደለም። በፊት በሲዲ ይለቀቅ ነበር። አልበም ሰርተሽ በሲዲ ትትያለሽ። ሲዲው አለ፣ አሁን ሲዲ አለ?
አብዛኛውን ጊዜ ዩቲዩብ ላይ ይለቀቃል።
ሲዲ አለ? ሲዲ የለም። ሲዲ ማጫወቻውም የለም ገበያ ላይም። ምናልባት አንዳንድ መኪኖች ሊኖራቸው ይችላል። ከዛ ውጪ ያው ዩቲዩብ ላይ ይጫናል። ያው እንደሱ አለ። ግን 12 ዘፈን እኔ መሰብሰብ አሁን አቅም የለኝም። Single ም ራሱ አንድ single እንኳን ራሱ ለማግኘት በጣም ከባድ ሆኗል። ከስር ከስር ሌሎቹ ቱብቱ ይላሉ። እዚህ ጋር ደግሞ ኧረ ወንዴ ጠፋህብን ይላል ሰው። እኔ አንድ ዘፈን፣ ጥሩ ዘፈን፣ አንድ ዘፈን ካገኘሁኝ እንደዛ እያደረኩኝ ከአድናቂዎች ጋር ነው ከዚህ በኋላ የምገናኘው እንጂ። እና ወይ ምናልባት ደግሞ ሶስት አራት ዘፋኞች አንድ ላይ ሆነን አንድ አልበም ለመስራት፣ ለምሳሌ አራት ዘፋኞች ሆነን አንድ ዘፋኝ ሶስት ዘፈን፣ አንድ ዘፋኝ ሶስት ዘፈን አንድ ላይ በአንድ አልበም እንደ collection እንደሚባለው።
ቀደም ሲል የተለያዩ collection ኖች ነበሩ።
እንደሱ ከሆነ ነው እንጂ እኔ አሁን አንድ አልበም ሙሉ አልበም የምሰራበት አቅም ያለኝ አይመስለኝም።
ተመልካቾቻችን አንድ የጠየቁት ጥያቄ አለ። አንተን ወንድሙ ጅራን እንደምናቀርብ ስናውቅ በመድረክ ላይ የሚያውቅህ እጅግ በጣም አድናቂ የሆነ አንድ ግለሰብ ብርቱካኔ የሚለውን ሙዚቃ እንድትጫወት ነበረ የፈለገውና እስኪ ትንሽ ተጫወትልን።
ብርቱካን በልቼ ሎሚ ሎሚ ያገሳኝ ብርቱካኔ አንቺ እንደምን አለሽ እኔ ልቤ ነሳኝ፣ አንቺ እንደምን አለሽ እኔስ ልቤ ነሳኝ፣ አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ልቤ ነሳኝ። ኧረ ሰው አለቀ፣ ሰው አለቀ በሏት፣ ኧረ ሰው አለቀ፣ ሰው አለቀ በሏት ብርቱካኔ እሷ ለታመመ ለሞተም ግድ የላት፣ እሷ ለታመመ ለሞተም ግድ የላት፣ ግድ የለሽ ግድ የላት፣ እሷ ለታመመ ለሞተም ግድ የላት።
እሺ ወንዴ፣ እጅግ በጣም አሪፍ አድርገን ነው የተጫወትክልን። በጣም ደስ ይላል። ፕሮግራማችን የኔ ዘመን እንደመሆኑ በኔ ዘመን ላይ የሚገኙ ወጣቶችና ታዳጊዎች በስፋት ይመለከቱታልና እስኪ ማስተላለፍ የምትፈልገው መልእክት ካለ በዚህ አጋጣሚ።
ወደ ጥበቡ ዓለም መምጣት የሚፈልጉ ሰዎች በመጀመሪያ ጥበቡ በውስጣቸው እንዳለ ማወቅ አለባቸው። ሰው ከሚነግራቸውም በላይ ራሳቸው መገንዘብ፣ ጥበብ በራሱ እሱ ነው። ያለሽን ጥበብ ማወቅ ነው። እሱም ማወቅ አለባቸው። አለበለዚያ አትድከሙ ነው። ተሰጥኦ ይፈልጋል። ስለተፈለገ ብቻ የሚገባበት አይደለም። በፍላጎት የሚገባ ቢሆን አድማጭም አይኖርም ነበር። ሁሉም ዘፋኝ፣ ሁሉም ጥበበኛ ይሆን ነበር። ምክንያቱም የማይፈልገው የለም። ብዙ ሰዎች አይቻለሁኝ በፍላጎት ብቻ ግግም ሲሉበት ምናምን ጊዜያቸውን ለሌላ መዋል እየቻሉ ወይም በሌላ ነገር መክሊታቸው ሌላ ነገር ሆኖ እሱን ፈልገው በማግኘት ፋንታ ፍላጎታችን ይሄ ነው ብለው የሚገባበት አለ። ፍላጎት መኖሩ ጥሩ ነው፣ ግን ከፍላጎት መቅደም ያለበት ለዛ መፈጠርህ ትንሽ በተለይ ዘፈንን በተመለከተ፣ ሙዚቃን በተመለከተ ትንሽ ተሰጥኦ ይፈልጋል። ተሰጥኦ ሳይኖር የፈለገ ብትለማመጂ፣ የፈለገ እንትን ብትይ የሚመጣ ነገር አለ። በልምምድ የሚመጣ አለ። በልምምድ ይዳብራል። ያለሽ ተፈጥሮ፣ ያለሽ ተሰጥኦ በልምምድ ይዳብራል እንጂ የሌለሽን ተፈጥሮ አይሰጥሽም ልምምድ። እና ልላችሁ የምፈልገው በመጀመሪያ መክሊታችሁ ነው ወይ፣ እንትናችሁ ነው ወይ፣ ተፈጥሮ አላችሁ ወይ፣ ተሰጥኦ አላችሁ ወይ? እሱ ካለ ነው ፍላጎት ሲጨመርበት successful የሚሆነው ማለት ነው። ስለዚህ የምመክራችሁ ነገር በመጀመሪያ ፍላጎት እንዳላቸው፣ ማን ነው ተሰጥኦ እንዳላቸው ከታወቀ በኋላ ነው ፍላጎት የሚጨመርበት። ፍላጎት ተጨማሪ ነገር ነው እንጂ እንትን አይደለም፣ ዋናው ነገር አይደለም።
እኛም ከልብ እናመሰግናለን። አዲሱ ስራ እጅግ በጣም ተወዳጅ ነበር። ቀደም ሲል እንዳልከውም በተለያዩ single ኦችም ወደፊት የምናገኝ ይሆናል። የምንለያየውም በዚህ በአዲሱ ስራ ይሆናል ማለት ነው። ካለ ሰዓት ጊዜን ሰውተህ እዚህ ስለተገኘ ከልብ እናመሰግናለን።
በጣም አመሰግናለሁ ስለጋበዛችሁ።
እኛም ከልብ እናመሰግናለን። ተመልካቾቻችን፣ እንዲህ እንዲህ እያለን ፕሮግራማችን አገባደናል። የምንለያየው በተወዳጁ ወንድሙ ጅራ አዲሱ ሙዚቃ ይሆናል። ሁሌም እንደምንለው ይህን የኔን ዘመን ጠብቀው ላቆዩልን እናት አባቶቻችን ምስጋና ይድረስልን እያለን ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘው። ቻው ቻው።